ሰላም ሰላም ሰላምና ጤናን ፍቅርን በረከትን ያድልልኝ። ክቡራትና ክቡራን የሣድስ ቤተሰቦቼ እንደምን አላችሁልኝ? የዛሬ ሳምንት ነው ጉዳዩ የተፈጸመው። ዛሬ እሁድ ነው። የዛሬ ሳምንት እሁድ በአሜሪካን ኦሃዮ ግዛት ሲንሲናቲ በምትባል ከተማ ላይ የተፈጸመ ወንጀል ነው። በጣም በሚያሳዝን ደረጃ ወንጀሉ ሶስት ኢትዮጵያውያንን፣ ሁለቱ እህትማማች ኤደንና ፌቨን አዱኛ የሚባሉ ሁለት፣ አሁን ደግሞ ያለሁበት ቤት በእምነት ደረሰ ከነሱ ጋር በተመሳሳይ እድሜ ውስጥ ያለ ነው። 20ዎች ውስጥ ነው። ሶስቱም ኢትዮጵያውያን ሀበሾች ናቸው። ሶስቱም ያሉት ማለት ነው። ኮሌጅ ውስጥ እየተማሩም እንደገናም እየሰሩም ህልማቸውን እያዳበሩ በነበረበት ሰዓት ነው የተገደሉት። በዛው ቀን ላይ እነሱን ሊገድል almost ይምጣ ወይም ደግሞ በቀጥታ እንደገና በእምነትንም ወደ እነሱ ሲመጣ መኪና ይዞ ፓርክ እያደረገ ያለ ነው። የእነሱም ጓደኛ ይሁን አይሁን፣ relationship ኣቸው ምን ይሁን ምን፣ አሁን ቤተሰባቸው ውስጥ ነው ያለሁት። ስለሱ ጉዳይ አወራለሁኝ፣ ጠይቃቸዋለሁ ቤተሰቦቹን። አሁን ያለሁት አዲስ አበባ ገርጂ አካባቢ ባለው በእምነት ደረሰ ባደገበት ሰፈር አካባቢ የእናትና የአባቱ ቤት ውስጥ ነኝ ያለሁት። እንዳለ እዚህ አሁን ጠየቅ የምፈልገው ጥያቄ ያለኝ እሱን ተመልክቶ በደንብ detailed የሆነ ነገር ማወቅ ፈልጌ ያለው እና ይሄ ልጅ እንግዲህ ሲሞት ሲገደል የተገደለው አንድ ወጣት አይደለም፣ የብዙ ሚሊየን ኢትዮጵያውያንን ተስፋ ነው። ለምን ይሄ ልጅ ህልም ምን ነበረ ጠይቃቸዋለሁ። ቤተሰቦቹንም የነበረውን ነገር ሁሉ እኔ የሰማሁት ነገር አለኝ። Vision እንደነበረ ወደ ኢትዮጵያ መጥቶ invest ማድረግ እንደሚፈልግ ሰምቻለሁ እና ቤተሰቦቹን ጠይቃቸዋለሁ። እና በሚገርም ሁኔታ በዚህ ባደገበት በእናት አባቱ ቤት ውስጥ ነው ያለሁት። እዚህ ቤት ነው ያደገው ይሄ ልጅ። ከዚህ ወጥቶ አሜሪካን ሀገር ሄዶ በጣም በሚገርም ደረጃ የተለያዩ ዲግሪዎችን attain አድርጎ ይሄ ልጅ ማለት ነው እና በብዙ brilliance የሚታወቅ፣ አሁን በተገደለበት ወቅት ላይ temporarily አንድ ከሚኖርበት አካባቢ ወደ ብዙ ራቅ ያለ ቦታ ላይ ሄዶ ሰርቶ የሚመጣበት መስሪያ ቤት፣ አንድ የተቀጠረበት ድርጅት ውስጥ እየሰራ ነው ይሄ ልጅ የተገደለው። እና ህልሙን እኔ ሰምቻለሁ፣ ቤተሰቦቹን ጠይቃቸዋለሁ። ስሰማው ልቤን ነክቶኛል። እና ይሄ ልጅ እዚህ ቤት ነው ያደገው። አሜሪካ ውስጥ ለምትኖሩ የሀበሻ communities፣ ኢትዮጵያውያን ማህበረሰቦች፣ ቤተሰባቸው ውስጥ ሆኜ ከነሱ ጋር ቆይታ አድርጋለሁ ማለት ነው። እጅግ በጣም ልቤ አዝኗል። ባለፈው ስመጣ ተመሳሳይ ሀዘን ነው ያየሁት። አሁን እንግዲህ እሁድ ዕለት ዛሬ ሳምንቱ ነው። የነሱን ጉዳይ ተመልክቶ እኔ በመረጃ ባለኝ መሰረት ፖሊስ ግልጽ የሆነ መረጃ እየሰጣቸው አይደለም ያለው እና እንደውም አንዳንድ ጥርጣሬዎቼም በልቤ ውስጥ ያሉ አሉ፣ መሸሸግ ማልፈልጋቸው። ሆን ተብሎ የሀበሻን community ለማስደንገጥ የተደረገ ነገር ይሆን ብዬ ልቤ ይጠረጥራል። ምክንያቱም እንደምታዩት false flag ኦች አሉ በዓለም ላይ። እነዚህ false flags የሆኑ ሰዎችን target ታደርጉና ከዛ ቀጥሎ ሌላኛው ማህበረሰብ የፈለጋችሁት አካል ደንግጦ ለምታወጡለት ፖሊሲ፣ ለምታረቁለት ነገር ሳይወድ በግዱ ደንግጦ የሚፈርም ማህበረሰብ ሊፈጠር ይችላል። እና አልበገር ከሚሉ የጥቁር ማህበረሰቦች ዋነኛው የሀበሻ ማህበረሰብ እንደሆነ አሜሪካ ውስጥ ይታወቃል። So ልቤ ይጠራጠራል። ዝም ብሎ እውነት የሚያስደነግጥ ነገር አድርገው ይሆን እንዴ ብዬ ልቤ ይጠረጥራል። እና ቤተሰቡ ምን የሚያውቀው መረጃ፣ ምንድን የሚሰማው ነገር አለ የሚለውን በተመለከተ ቆይታ ላደርግ እዛው ነኝ ያለሁት። አብራችሁን ትቆዩ በድጋሚ በአክብሮት ጋብዛለሁ። እውቀት ታላቁ እግዚአብሔርን ታከብራለች።
ስሜቱን በቃላት ለመናገር ቃላቶች ሁሉ ብንጠቀም ይገልጹ አይመስለኝም። ማንም ቤተሰብ የሆነ ሰው፣ ይህንን ወላጅ የሆነ ሰው ያውቀዋል። እኛ ሰማይ የተደፋብን ነው የመሰለን። አንዳንዴም እያመንን አይደለም፣ እስካሁንም እያመንን አይደለም። ብቻ በቃላት ለመግለጽ ይከብደናል። በጣም ተጎድተናል። ልባችን ተሰብሯል። እኔ እንዴት ብዬ እንደምነግር እኔ እንጃ። ትልቅ ህመም ነው።
መቼም የማንቃና ሆነን ተሰብረናል እና ይከብዳል በጣም ለመቀበል ሁሉ፣ አምኖ ለመቀበል በጣም ነው እየከበደን ያለው። እውነት ነው ወይ ህልም ነው እየመሰለን ያለው። ይሆናል ብለን እኛ አላሰብንም። ድንገትም ስለሆነ ልጁ እንደሰማው አንተም እንዳረጋገጥከው እዚህ ቦታ ይሆናል እንዲህ እዚህ ቦታ ውሎ ነው እዚህ ቦታ ውሎ ነው የሚባል ልጅ ስላልሆነ ጉዳዩ ደግሞ ድንገት በመሆኑ እጅግ ልባችን በጣም ነው የተሰበረው። ምን እንደምንል በቃ ቃላት የለኝም። በቃ በጣም ከባድ ነው ለኛ።
በእምነት ደረሰን እንግዲህ ይሄ እዚህ ሰፈር ውስጥም እኔ አንዳንድ ሰዎችን የጠየኳቸው ነበረ እና እዚህ አሁን ያለነው ገርጂ ነው አካባቢ ነው ያለነው፣ ወደ ጃክሮስ አካባቢ። እዚህ አካባቢ ላይ ብዙ አድጓል።
አዎ አድጓል። እስከ 12ኛ ክፍል እዚህ የተማረው ከመሄዱ በፊት ማለት ነው። እና አድጓል። በአካባቢው ህብረተሰብም ይታወቃል። በምስጉንነቱ ነው የሚታወቀው። ከቤት አይወጣም። ጎበዝ ተማሪ ነው። ኳስ መጫወት የሚወድ ልጅ፣ ሰው አፍቃሪ የሆነ ልጅ፣ ማፍቀር ብቻ ሳይሆን የሚያምን፣ ሰዎችን የሚያምን ልበ ሩሩና ደግ የሆነ ሳቂታ ልጅ ነበርና አድጓል። ማህበረሰቡም ያውቀዋል እና 12ኛ ክፍል ድረስ እዚህ ስለተማረ ያውቀዋል።
እዚህ እያለ አሜሪካን ሀገር ከመሄዱ በፊት I think በ scholarship መሰለኝ አይደለ እንትን ያገኘው፣ ትምህርት ያገኘው ነው ወይስ እንዴት ነበር አካሄዱ? እስቲ ወደ አሜሪካን ሀገር መቼ ሄደ? አካሄዱ እንዴት ነበረ? እስቲ እሱን ንገሪኝ።
አሜሪካን ሀገር ሄደው ለትምህርት ነው። ያው ማንኛውም ሰው የተሻለ እድል፣ የተሻለ ትምህርት፣ የተሻለ ህይወት ፍለጋ እንደሚያደርገው ሁሉ ከፍተኛ ውጤት ስላመጣ በውጤቱ ነው የሄደው። በክፍያ ነው፣ ተከፍሎለት ነው የሚማረው። ከዚህ ዶላር እየተከፈለ ነው። University of Cincinnati መጀመሪያ community college ነው፣ Cincinnati Community College ነው የገባው። ከዛ ወደ University of Cincinnati ነው ተሻግሮ እንትን ያለውና በትምህርት ነው የሄደው። በክፍያ ነው ተከፍሎለት፣ ከዚህ ዶላር እየተላከ ነው ተከፈለ የተማረውና በ international ተማሪ፣ international student ነው። በዛ ነው የሄደው። International ተማሪ ሆኖ ነው የሄደው።
ምን ያህል አመት አሜሪካ ኖረ?
አሁን 10ኛ አመቱን ይዟል። 2016 በፈረንጆች ወይ ደግሞ በእኛ 2008 አካባቢ ነው መጀመሪያ ላይ ነው የሄደውና 10ኛ አመቱን ይዟል አሁን።
ብዙ ጊዜ አሁን እንግዲህ ዛሬ ሳምንት መሆኑን ተከትሎ እንግዲህ ካለፈ፣ ህይወቱ ካለፈ፣ ከተገደሉ ዛሬ ሳምንታቸው ነው እንግዲህ ማለት ነው እና የአሜሪካው ማህበረሰብ እጅጉን በጣም ትልቅ ትኩረት ሰጥቶ የእናንተን ጉዳይ ይህ ጉዳይ ነው ብሎ በእጅጉ ነው እየታተረ እየሰራ ይሄን ነገር ፍትህ እንዲያገኝ ለማድረግ በጣም ብዙ ትግል እየተደረገ ያለው እና ያን ተመልክቶ እናንተ የተሰማችሁ ስሜት ምንድን ነው?
እዛ ያለ የአሜሪካ ማህበረሰብ ከፍተኛ ድጋፍ እንዳደረገ ሀዘንም ተሰምቷቸዋል፣ ድንጋጤም ተፈጥሮባቸዋል። እዛ ያለን ቤተሰብ በማጽናናትና የተለያዩ ድጋፎች በማድረግ ከሞተ ቀን ጀምሮ እስካሁን አልተለዩቸውም። እውነት ለመናገር ከምንገምተው በላይ ነው። በእነሱ ነው ቆመው ያሉት ማለት ይቻላል እንጂ እዛ ያለ ቤተሰብ ከቅርበታቸው አንጻር ቆመው ይሄዳሉ ብለን ሁሉ አላሰብም። ተአምር ነው መቆማቸው፣ በእነሱ ድጋፍ ነውና ለኛ እዛ እነሱ በመኖራቸው ወገን እንዳለን እንዲሰማን፣ ለካ ወገናችን እንደዚህ ነው፣ ኢትዮጵያን በመሆናችን ደስ ብሎናል። እንደ ራሳቸው ልጅ ነው፣ የራሳቸው ልጅ እንደተጎዳ፣ የራሳቸው ቤተሰብ እንደተጎዳ አድርገው ነው በሀዘን ተውጠው ለራሳቸውም እየፈሩ በፍርሃት ነው ያሉትና እነሱን እዛ ያለን ቤተሰብ እያጽናኑ ያሉት በተለያየ መንገድ ከህጉም አንጻር ከተለያየም በሀዘንም እየደገፏቸው ነው። አልተለዩዋቸውም። ልክ እንደ ቅርብ ቤተሰብ አንድ ሆኖ አልተለዩዋቸውም። ከሲንሲናቲ ውጭ ሁሉ ነው፣ ከከተማ ውጭ ነው በጣም ብዙ ሰው እየመጣ ያለው። በስልክም በተለያዩ ሚዲያዎችም እየገለጹ ስለሆነ በስልክም እየመጡ ነው። 8 ሰዓት 5 ሰዓት drive አድርገው የመጡ አሉ እንደተነገረና እናንተ እንደቆማችሁላቸው አምላክ ይቁምላችሁ ነው የምንለው። በጣም ነው የምናመሰግናችሁ። የክፉ ቀን ደራሽ ወገን ነው አስመስክረዋል ኢትዮጵያኖችና ክንድን የሆኑን በቃና ብርታት ምርኩዝ ነው የሆኗቸው፣ አጽናንተዋቸዋል ከእግዚአብሔር ጋርና በጣም ነው የምናመሰግነው ማለት እንወዳለን። እግዚአብሔር ይስጥልን ማለት እንፈልጋለን። እዚህ ያለን ቤተሰቦች።
እዛ አሁን እስካሁን በተለይ የግድያውን ወንጀል ተመልክቶ ከፖሊስ ግልጽ የሆነ ነገር እስካሁን ድረስ በደንብ እየተነገረ ያለ አይመስልም። ያም ደግሞ በ community ው ላይ በጣም ቅሬታ ፈጥሯል። በአሜሪካው ኢትዮጵያውያን ማህበረሰብ በጣም በጣም ሀዘን ነው የሚሰማው። ተደጋግሚ ሚዲያዎች ላይ ያየው እንዳለሁት አንደኛ ስሜትሽ ከሱ ጋር የተያያዘው እንደ አክስት ምንድን ነው? ፍትህ አለ ወይ? ማለትም እየሆነ ያለው ነገር በትክክል መረጃው እየደረሳችሁ ነው ወይ? እስካሁንስ ምን የሰማችሁት ነገር አለ? እስቲ ይሄንን እንግዲህ።
እኛ ይህን ጉዳይ የሰማነው ሰኞ ወደ ከሰዓት ነው እዚህ። ከዛ ሰዓት ጀምሮ ያው ቅርብም ቤተሰብ እንደመሆናችን መጠን ከቤተሰቦቻችን፣ ከሚዲያው፣ እንደገና ሲንሲናቲ ካሉት ኮሚቴዎች እናውቃቸዋለን አብዛኛዎቹን። አብዛኛው ደግሞ ዘመድም አለ ቤተሰብም አለን እዛ። ከነሱም ከሚዲያም መረጃውን በቅርብ ለመከታተል እየጣርን ነው። ትንሽ እኛ አንዳንድ ጥርጣሬ የሚያስነሱ ነገሮችንም አይተናልና ቅሬታ አለን እንደ ቤተሰብ። ሲጀመር ይህ ጉዳይ ሲፈጸም ወንጀለኛው በአካባቢው ቆይቶ ነበር የሚል መረጃ አይተናል ከሚዲያ። እማኞች በቲቪ ሲሰጡ እንዳየነው በአካባቢው ቆይቶ እንደነበረና አቅዶ እንደፈጸመው ነው። ፖሊሶችን በአቅራቢያ እንደነበሩ፣ እንግዲህ በእምነትን የገደለው ፖሊሶቹም መግለጫ ሲሰጡ ሰምታችሁ ከሆነ parking lot ኡ ላይ ነው የገደለው። መኪና ቆሞ ሲወርድ ነው የመታው። መቶት መስኮት ሰብሮ ገብቶ እህትማማቾቹን እነዛን የሚያሳዝኑ፣ እነሱም በጣም ነው የሚያሳዝኑት ለመናገር፣ ገሎ ወጥቶ እንደገና ደግሞታል የሚል መረጃ አለና ያ ሁሉ ሲሆን ፖሊሶቹ የት ነበሩ የሚል ቅሬታ አለን፣ በአቅራቢያው ከነበሩ ማለት ነው። ሌላው በእምነት በእኛ እሁድ ማታ ነው ተመታ ያሉት፣ እሁድ 1 ሰዓት ላይ በእኛ። እዛ ለቤተሰብ ግን የተነገረው ጠዋት ሰኞ 1 ሰዓት ላይ ነው። ቆስሎ ወዲያው አልሞተም። ራሳቸውም ፖሊሶቹ እንዳረጋገጡላቸው ወደ ሆስፒታል ተወስዷል። ወደ ሆስፒታል ሄዶ ነው የሞተው በእምነትና immediate contact person አለ፣ health system ኣቸው immediate contact person ይፈልጋልና immediate contact person ኣቸው ደግሞ እህታችን ናት እዛ ያለችው አክስታችን ጋር ሆኖ ስለሚማሩ ማለት ነው። ለእሷ መናገር ይገባቸው ነበረ። ምክንያቱም ይህ ልጅ ይትረፍም ይሙትም መከታተል ነበረባት፣ ማወቅ ነበረባት። ያ መብታችን ነው፣ እንደ ቤተሰብ ማየት ነበረባት። ነገር ግን ሁሉ ነገር ካለቀ በኋላ ከ12 ሰዓት በኋላ ነው መጥተው የነገሯትና ይሄ እኛ በጣም ቅሬታ፣ ለምንድን ነው ከሆስፒታል ሆኖ ምንድን ነው የሆነው? ምንድን ነው happen የተደረገው? ምንም መረጃ የለንም። ይሄ ትንሽ እንትን ብሎናል። ተጠይቀውም ነበረ። ለምንድን ነው እሱ ወቅቱ ያልነገራችሁ፣ ሲነሳ ለምንድን ነው ያልነገራችሁን ከቦታው contact person ያለሁ ብላቸው ጠይቃቸዋለች። ታናሽ ወንድሙ እዛ ነው በአጋጣሚና ለታናሽ ወንድሙ ለዳግም ደውለንለታል ነው ያሉት፣ ግን አልደወሉም፣ ውሸት ነው። ይህ ውሸት ስላለበትም ሳይደውሉም ደወልን ስላሉም፣ ሁለተኛ contact person አይደለም ዳግም ለሱ immediate contact person ኣቸው ጸግነት በቀለ ናት። እሷ አክስቱ እሷ ጋር ሆነው ነው የሚማሩት እነዚህ ልጆችና አልተደወለም፣ እንድንከታተል አልተደረገም።
ይሄ አንዱ ቅሬታችንና ጥርጣሬያችን ነው። ምንድን ነው የሆነው እዛ? ምንድን ነው happen የሆነው? ይሄንን አናውቅም። እንደ ቤተሰብ ግን የማወቅ መብት ነበረን። ሌላው ገዳዩ እንዳያችሁት ራሱን መጥቶ ሕክምና ተቋም ውስጥ እንደነበር ነው መረጃዎች ሲወጡ የነበረው። ማን የገደለው የሚለው ጥያቄ ነበረን እኛ። ማን የገደለው የሚለውን ጥያቄ ማወቅ አልቻልንም በወቅቱ። ምንድነው የተደረገው? እንግዲህ አሜሪካ እንግዲህ አንተ ጋዜጠኛ ነህ፣ ከኔ በላይ መረጃ ልታውቅ ትችላለህ። ባለኝ መጠነኛ እውቀት የምረዳው እንዲህ አይነት ነገር እዛ ሀገር happen ሲያደርግ አስፈላጊው መረጃ ሁሉ ለህብረተሰቡ ያደርሳሉ። ከዚህ ከሚያደርሱት አንዱ ወንጀለኛውን ነው። ወንጀለኛውን የሆነ ነገር ገጣጥመውም ቢሆን ምን ብለውም ያደርሳሉ። ይሄ ሰውዬ ደግሞ በእጃቸው ነበር እነሱ እንዳሉት ወንጀለኛው ማን እንደሆነ አውቀውታል። አላመለጠም። ኮማ ውስጥ ከሆነ በእጃቸው ነበርና ይፋ ማድረግ ሲገባቸው 3 ቀን፣ እርግጠኛ አይደለሁም አሁን፣ አራተኛው ቀኑ ላይ መሰለኝ ህይወቱ ሲያልፍ፣ ህይወቱ አልፏል። ስሙን ጠቀሱ፣ ፎቶን ለጠፉ። ከዛ ውጭ ምንም መረጃ የለም። ይሄ ግልጽ አይደለም። እንዳውም እንግዲህ አንዷ ሴት እማኝ ካዩት witness ኦች ስትናገር ጸጉሩ ረጅም ነው ብላለች። እነሱ የለጠፉት አጭር ጸጉር ያለው እሱ ነው ገዳዩ፣ አናቅም። የምናውቀው ነገር የለምና ይሄ የተድበሰበሰ አይነት ስሜት እንዲሰማን ሆኗል። ትንሽ ይከብዳል። ሌላው መረጃው የተዛባ ነው የሚያቀርቡት። ራሱ Fox News ሆኑ የተለያዩ ሚዲያዎቹ የሲንሲናቲ local ሚዲያዎች ናቸው የሚዘግቡት። በነገራችን ላይ መጀመሪያ በእምነት ነው ቆስሎ ወደ ሆስፒታል የተወሰደው ሲሉ ነበር። አሁን ደግሞ ከ2 ከ3 ቀን በኋላ በፊት አንዷ ሴት ልጅ እንደተወሰደች ነው። እና መረጃው አንዱ ከአንዱ የሚያቀርቡት መረጃ ይጋጭ ነበርና እነዚህ ነገሮች ትንሽ ለእኛ ከባድ ናቸውና አስከሬኑንም እንድናይ አላደረጉም ነበር። Even እህቴን ሲነግሯት የዛን ለታ ጠዋት ሲነግሯቸው የት ሆስፒታል ነው እሺ ያለው ሲባሉ ፈቃደኛ አይደሉም። አዎ፣ ሆስፒታል ለሆስፒታል ሲዞሩ ነበር ያደሩትና ፈልገው አጥተው አስከሬኑንም ለማሳየት ፈቃደኛ አልነበሩም። በእርግጥ ትናንትና ቤተሰብ ሄዶ አስከሬኑን እንዳየ ነግሮናል።
Still ያለው እዛው ነው። ሆስፒታል ነው ያለው?
አይደለም፣ አስከሬን ማቆያ ክፍል የማዘጋጃ ክፍል ነው ያለው ነው ትናንትና ደውለው የነገሩን። ሄደው እነሱ ማየት አልቻሉም። ማለት አቅም አጡ። እናታችን አለች እዛ ከ2 አመቱ ጀምሮ ያሳደገችው፣ እነሱንም ለመጠበቅ ነው እዛ የቆየችው። በአሮጊት አቅሟ ልታግዛት ነው እህቴን ብቻዋን ስለሆነች እዛ የቆየችው። ያስተማረቻቸው እንግዲህ ለ10 አመት ነው አብራ የኖረች እህት አለች። እናታቸው እዛ ናት። እነሱ አቅም አጡ። ሌላ ቤተሰብ አሉ። የእናቴ ወንድም ልጆች፣ የእህቴ ባለቤት እና ሌሎች ሰዎች ናቸው ሄደው ያዩት። ትናንት ነው ገና ያዩትና late ሆኗል ሁሉ ነገር late የሆነ፣ መረጃው የተዛባ፣ ፖሊሶች ሊረዱት የፈጠኑ እንትን response ሊሰጡ የፈጠኑ ስላልመሰለን እኛ ቅሬታ አለን። ሌላው ደግሞ እነዚህ ልጆች እንደሰማችሁት በእምነትም እነዚህ ሁለት ሴቶች ምስጉን ናቸው፣ በትምህርታቸውም በባህሪያቸው እና ኢትዮጵያኖች ናቸው። Why ለምንድን ነው ኢትዮጵያኖች ተመርጠው የተገደሉት የሚል ጥያቄ አለንና ትንሽ እነዚህ ነገሮችን ምላሽ ብናገኝ ግልጽ ተደርጎ እንደዚህ የወጣ ነገር የለምና መረጃ በደንብ ተተንትኖ ግልጽ ሆኖ፣ በእርግጥ ሰውየው ይሄ ከሆነ ገዳዩ ይሄ ከሆነ ሞቷል እንዳሉ የምናገኘው ነገር ላይኖር ይችላል። ግን መረጃው ግልጽ ሆኖ ለሌላው ማህበረሰብ ይፋ ቢደረግና እዛም ያለ ማህበረሰብ በድንጋጤ ውስጥ ነው ያለው፣ በፍርሃት ውስጥ ነው ያለውና ከምንድን ነው የተነሳው ይሄ ነገር፣ ምንድን ነው እሱ የሚለው ግልጽ ሆኖ እውነታው እንዲታወቅ እንፈልጋለን። ይህንን እንፈልጋለን፣ ፍትህ እንፈልጋለን። ምክንያቱም እነዚህ ወጣቶች በጣም brilliant የሆኑ፣ አይምሯቸው ብሩህ የሆነ፣ ብሩ ብቻ ሳይሆን ሀገራቸውን ለመርዳት ፍላጎት የነበራቸው፣ ራሳቸውን ለመለወጥ፣ ቤተሰባቸውን ለመለወጥ ፍላጎት ያላቸው፣ ወገናቸውን ለማገዝ ፍላጎት ያላቸው ቅንና ጨዋ አስተዋይ ልጆች ነበሩ። እነዚህን ልጆች ማጣት እንደ ሀገር በጣም ከባድ ነው። ይሄ የኛ ብቻ ሀዘን አይመስለኝም፣ የሀገርም ሀዘን ነው። እንዳየነው በጣም በጣም በውጭም በሀገር ውስጥም ያለ ህዝብ ነው የደነገጠው ያዘነውም። እንፈልጋለን። ለዚህ ደግሞ ፍትህ እንጠይቃለን እና ይሄ ነው፣ ፍትህ ማግኘት እንፈልጋለን።
ልብ ይነካል። እንደሰማችሁት ውድ ቤተሰቦቼና በእምነት ደረሰ፣ በነ ፌቨን አዱኛ ግድያ ዙሪያ ላይ እንግዲህ አሁን ዛሬ ሳምንታቸው ላይ ነው ያለ ነው። አሜሪካንን በሚያክል በጣም ብዙ ውስብስብ የመረጃ አቅም ባላት ሀገር ላይ ንጹሐን ለትምህርት የሄዱ በጣም እምቦቅቅላ ለሀገር ተስፋ የሆኑ ልጆችን ህይወታቸውን አንዱ ተስፋ የቆረጠ መጥቶ ወይም ደግሞ ከጀርባው ምን እንዳለ አይታወቅም። አንዳንዴ እኔ አንዳንዴ በግሌ ራሱ የሆነው የጥቁሩን ማህበረሰብ፣ በተለይ የሀበሻውን ማህበረሰብ ለማሸማቀቅና ሲቀጥሎ መንግስታቸው ለሚያስበው የተለያዩ ፕሮጀክቶች እንደው ማስደንገጫ ሊሆን ይችል ይሆን ወይ ብዬ እኔ እጠይቃለሁ ብዙ ጊዜ በውስጤ ማለት ነው። ምክንያቱም ተለይተው ነው ልጆቹ። Still የገዳዩ ሙሉ detail የሆነ ነገር የለም። እንደሰማችሁትና እንዳያችሁት still አሁንም ቤተሰብ ከበጣም ከከባድ ሀዘን አልወጣም። እኔ አሁን እንግዲህ አሁን almost ከቀናት በኋላ ተመልሼ የመጣው ሀዘኑ፣ ስሜቱ፣ ድባቡ ተመሳሳይ ነው። ውድ ቤተሰቦቼ፣ ይሄ ልጅ በዚህ ሰፈር ላይ በእምነት በጣም ብዙ የሚወደድ፣ እኔ ሰፈር ላይ አንዳንድ ሰዎች ስጠይቅ እጅግ በጣም በፍቅር የኖረ፣ ማህበረሰብ ፍቅር የሰጠ ልጅ እንደሆነ ይታወቃል። እና ሄዶ ለሀገር ተስፋ ሆኖ እመጣለሁ ብሎ እያለ ነው ይሄ የሆነው። እንደውም የሰማሁት ነገር አለ ቅድስቴ፣ ከትምህርቴ በኋላ አሁን ያለው ስራ እየሰራ ነው። እንደውም እቅዱ ወደ ሀገር ተመልሼ እያለ vision ያካፍል እንደነበረ፣ ራእዩን ይናገር እንደነበረ ሰምቻለሁኝና እስቲ እሱ ላይ ትንሽ ነገር ጨምሪልኝ።
እንግዲህ በእምነት የተማረው ሶስት ዲግሪ አለው። በሚዲያ ሰምታችሁታል። አንዱ biomedical engineering ነው፣ አንዱ biochemist ነው፣ አንዱ በባዮሎጂ ነው ዲግሪዎቹ። እና ራእዩ ምንድን ነበረ? ማስተርሱን ሰርቶ specialize አድርጎ እዚህ ሀገር በተለይ የኩላሊት dialysis ማዕከል የመክፈት ራዕይ ነበረው። ምንድን ነው የሚያስበው? ህብረተሰቡ እዚህ አቅም እንደሌለው ያውቃል። አብዛኛው ሰው የኩላሊት ተጠቂ፣ አብዛኛው ሰው ከጊዜ ወደ ጊዜ እየጨመረ መሆኑን አጥንቶ ደርሶበታል። ግማሹ ያለውን ንብረት፣ ከባድ ነው እንደምታውቁት ኩላሊት እጥበት፣ ያለውን ንብረት ሁሉ ሸጦ ከዛ ደግሞ ሲያልቅ ወደ ልመና የሚገባበት ነገር አለና አንዳንዶቹ ደግሞ ምንም ሳይኖራቸው እጥበት ሳያገኙ፣ ሕክምናውን ሳያገኙ ህይወታቸውም ያልፋልና ይህንን ነገር መስራት፣ የኩላሊት እጥበት ማዕከል ከፍቶ በአነስተኛ ዋጋ ህብረተሰቡን እንትን አቅሙ በሚመጥን መልኩ ለመስራት ትልቅ ትልቅ ህልም የነበረው ልጅ ነውና ይህንን ህልሙን ሳያሳካ ነው የሞተው። ይህንን ለመስራት ነበር ህልሙ። በጣም ያስብ ነበረ። ይህን ለመስራት ፕላንም ነበረው። ሳይፈጽመው እንግዲህ ቀርቷል። በአጭሩ ተቀጨ።
ልብ ይነካል። አሁን እንደሰማችሁት almost በእምነት ኢትዮጵያ ውስጥ መጥቶ የኩላሊት dialysis center ለመክፈት ያለውን ችግር እኛ እናውቀዋለን። በጣም ከፍተኛ መጎሳቆል ያለበት area ነው ይሄ area እና እንደዚህ አይነት vision የያዘ ልጅ ነው ኢትዮጵያ ያጣችው። ህመሙም የሀገር ነው እውነት ለመናገር እኔም በጣም ለዛ ነው በጣም concerned ሆኖ ውስጤ። አንድ ሰው አይደለም by the way የሞተው፣ የተገደለው አንድ ኢትዮጵያዊ አይደለም። በጣም ብዙ ኢትዮጵያውያን ወጣቶች ናቸው በአንዴ። ምክንያቱም አንድ ሰው ሚሊዮኖችን ሊወክል ይችላል እንደምታውቁት ማለት ነው። አንድ ሀገር መሪ ወይም አንድ ትውልድ የሚመራ ወይ አንድን የተማሩ ማህበረሰቦች የሚመራ ሰው ማለት በዛ ውስጥ ሁሉ ያለውን influence ነው ሰዎች ሲገድሉ የሚገድሉት ማለት ነው።
So በጣም pain ኑ በጣም ከባድ ነው። ይሄ ባለበት ደረጃ ላይ ከዛ ጋር ተያይዞ I think የእሱን ህልም ለማሳካት፣ ቀጥሎ የያዛቸውን እሱም የጀመራቸውን ነገሮች ለማሳካት በሚል የአሜሪካው የአበሻ community የ GoFundMe እያዘጋጀ እንዳለ ሰምቻለሁኝ በዲያስፖራ ሚዲያ ኔትወርክ። ልክ ነው?
እውነት ነው፣ እውነት ነው። ይሄን ህልሙን ለማሳካት የ GoFundMe account ተከፍቷል። እንግዲህ ከኢትዮጵያውያንና በመላው ዓለም ከሚኖሩ ኢትዮጵያውያኖች ጋር ተባብረን ይህን ነገር እናሳካዋለን። ደግሞም ይሆናል ብለን በእርግጠኝነት እንናገራለን። የእሱ ህልም ሳይሳካ አይቀርም።
እሱም ብቻ ሳይሆን እነ ፌቨን አዱኛም በእነሱም እንደገና እንደዚህ GoFundMe ፕሮጀክት አብሮ ተያይዘዋል እና ያ ባለበት ሁኔታ ላይ ከእነሱ ጋርም ተያይዞ ያለሽን ስሜት እስቲ ገለጭልኝ እና የእነሱንም GoFundMe አስታውሽኝ።
በጣም ጥሩ። እነ ፌቨን እንግዲህ ያው እኛ ቤተሰብን ባንሆን እንደ ኢትዮጵያዊ ቤተሰብ ነን ለእነሱ። በጣም የሚያሳዝኑ ገና ታዳጊ ህጻናት ልጆች ናቸው። እህትማማቾቹ እንዳለ መረጃ በልጅነታቸው ከባድ ነገር አይተዋል። ያ ያማል፣ በጣም ነው የሚያመው። የነሱ GoFundMe እንደተከፈተ ሰምቻለሁኝና ለነሱም ህብረተሰቡ ድጋፍ እንዲያደርግ በአክብሮት ነው የምንጠይቀው። እኛ ፍትህ የምንጠይቀው በነገራችን ለሶስቱም ነው። ምክንያቱም እነሱም ወገኖቻችን ናቸው፣ ልጆቻችን ናቸው። ገና ሶስቱም አበባ ናቸው፣ ለጋ ናቸው፣ እሸት ናቸው፣ ቡቃያ ናቸው። እርግፍ ነው ያሉትና የእነሱም ህልም አላቸው፣ ህልም ይኖራቸዋል። እንግዲህ ከቤተሰቦቻቸውም ጋር እንገናኛለን። አናቃቸውም። በእርግጥ እዛም ያሉ ቤተሰቦቻችን አያውቋቸውም፣ አይተዋወቁም። ግን ቢሆንም ከእነሱም ጋር ተገናኝተን የምንሰራ ይሆናል።
ከዛ ጋር ተያይዞ ቅድስቴ፣ አሁን ብዙ ጊዜ አሁን የልጁን ግድያ ተመልክቶ የሚነሳው ከሁለት አንዱ ላይ የፍቅር ስሜት እንዳለበት በዛ ምክንያት እንደሆነ ተደርጎ ይነገራል። ያ ባለበት ሁኔታ ደግሞ ምናልባት አሁን እዛ ቦታ ላይም በእምነት ከነሱ ጋር እንደ እህት እንደ ወንድም ይቀርባቸው ከነበረ ያ ለዛ ሰው ምናልባትም ስጋት ሊሆነው፣ እነሱን ገድሎ ቢወጣ እሱንም ሊፋለመው እንደሚችል አድርጎ የሚያስብ ከሆነ፣ እግረ መንገዱን በዛው ተበቅሎት ከሆነ አይነት ነገር ይባላል። በሁለቱ መካከል ምናልባት በሶስቱም በእህትነትም በወንድምነትም አብሮም እዛው አካባቢ እንዳለ community የሀበሻ community ናቸው፣ ወጣቶች ናቸው፣ ተመሳሳይ እድሜ ያላቸው ናቸው። ምናልባት ይቀራረቡ ይሆን የሚል ከቤተሰብ የሚነሳ ነገር አለ። የምታውቁት ነገር ካለ?
እኛም ለማጣራት ሞክረናል ይህን ነገር፣ ምክንያቱም እሱ የተለየ ግንኙነት መስርቷል የሚል ሀሳብ ውስጣችን ስላልነበረ ማለት ነው። ለምን በእምነት ራዕይ አለው። ራዕይን አሳክቼ ነው። እኔ ከመመታቱ ከሳምንት በፊት አግኝቼዋለሁ። በስልክና የሚቀጥለው አመት አጋጣሚ ቤተሰብ ሰርግ ነበር። ቀጣይ አንድ የኔ ልጅ አለ፣ ያንተና የእሱ ነው፣ እኩያ ናቸው እድሜያቸው ስለው፣ ሽማግሌ የምንልከው ስለው ምንድን ነው ያለኝ? እኔ እንኳን ዘገያለሁ፣ ራዕይን አሳክቼ ነው፣ እሱና እንደውም ታናሽ ወንድሙ እሱ ይቀድመኛል ነው ያለው። ታናሽ ወንድሙ እዛ ነው አብሮት ነው ያለውና እሱ ሊቀድመኝ ይችል ይሆናል ነው ያለው እንጂ ህልሙ እንደሌለው ነው። እንደዚህ አይነቱ ነገር ውስጥ የተለየ ግንኙነት የለም። ሁለተኛ በእምነት ግልጽ ነው። እኛ አስቴር ትውለዳቸው እንጂ የእኛ ቤተሰብ ሰፊ ነው። ያደግነው በፍቅር ነው ያሳደግናቸው፣ በግልጸኝነት አንድ ላይ ነው ልጆቻችንን ያሳደግነውና ይሄ ነገር ቢኖር ይነግረን ነበር የሚል እንትን አለን። ሌላው ከኔ ልጅ ጋር እንደ መንታ ነው የሚተያዩትና ምንም ሚስጥር አይደባበቁም። እሱም እንዲህ አይነት ነገር የለውም። እሱ ከ game በትርፍ ሰዓቱ game ከመጫወት ራሱ የሚያዝናናው game ይጫወታል፣ ኳስ ይጫወታል፣ ቅርጫት ኳስ ይጫወታል። Community ው ጋር የሚያገለግለው ነገር ካለ ያገለግላል። ከዛ ውጪ ምንም አይነት እንትን የለውም ነው ያለኝ።
ታናሽ ወንድሙን ዳግምም ጠይቄዋለሁ ታውቅ እንደሆነ፣ ምክንያቱም አብሮ አደጉ ነው፣ ወንድሙ ነው፣ አብረው ነው የሚውሉት፣ አብረው ነው የሚያድሩት። ምንም አይነት information ምንም የለኝም፣ አላቅም አላቅም ነው ያለኝ። እህቴንም ጠይቄያታለሁ። እንግዲህ እሷ 10 አመት ይህን ልጅ አሳድገዋለች። እንዳሳደገችው ቁጠርና ለእነሱ ራሱ እንግዳ ነው የሆነባቸው ነገር ሲነገር። እኔ የሚመስለኝ በእምነት ከ community ጋር ነው ተቀላቅሎ የሚኖረው። Community ውን መጠየቅ ይቻላል። እዛ ያለው community ተግባቢ ነው፣ ሰው አጋዥ ነው። እዛ ያሉ ሀበሻ community ደግሞ አንድ ላይ ነው የሚኖሩት በመተጋገዝ። እንግዲህ ሊሆን ይችላል አብሮ ጓደኝነት፣ የተራ ጓደኝነት ሊሆን ይችላል፣ ወይም ደግሞ ላያውቃቸውም ይችላል እንጂ የተለየ ግንኙነት አላቸው ብለን እኛም አናስብም። ከ community ውም ከአካባቢው እዛ ካሉ ከምናውቃቸውም ሰዎች ጠይቀናል፣ ከቤተሰብም አጣርተናል። ምንም አይነት መረጃ አላገኘንም። ስለዚህ ግልጽም ስለሆነ ይነግረናል ብለን ነው የምናስበው። የእናቱም ጉጉት ቶሎ እንዲያገባላት፣ ሁለት ስለሆኑ እንዲያገባላት ስለምትጨቀጭቀው፣ እኛም ስለምንጨቀጭቅ እንዲሆን ሁሉ ብሎ ይነግረን ነበርና የሚሆን አይመስለንም፣ አይሆንምም ነው የምንለው። ጓደኞቹንም አጣርተናል። አሉት ጓደኞች በየቀኑ ማታ ማታ የሚደዋወሉ፣ በፍጹም በምንም በዚህ እንዳጠረጥሩት ነው ያሉን።
አዎ፣ ማለት ቢሆን እኮ ትልቅ፣ አዎ፣ ትልቅ እድል ነበር ቢሆን ኖሮ። አዎ፣ ምክንያቱም አሁን ባለው ትውልድ ውስጥ እንደዚህ አይነት መሰረታዊ ቤተሰብ መመስረት ማለት ትልቅ ሀብት ነው። ቢሆን በጣም የሚደበቅም አይደለም በእርግጠኝነት ማለት ነው። ያ ይሰማኛል። ያ እንደዛ ገምታለሁ።
ለእኛም ትልቅ እድል ነው። እሱም ደስ እንደሚለን ስለሚያውቅ ይነግረን ነበረ።
እዛ ጋር ተያይዞ አሁን ሳሙኤል ኤሪክሰን የሚባለው ልጅ ተመልክቶ አንድ እንደውም የሚዲያ የዲያስፖራ ሚዲያ ኔትወርክ ያለው ልጅ ጎበዝ ጋዜጠኛ ነው። Investigate ያደርጋል በጣም። እና እዛ ላይ ሲያይ ከ LinkedIn አውጥቶ የእሱን profile እዛ ላይ ሲታይ ምናልባትም almost ብዙ እንትኑን መረጃውን ያልሰጠ፣ እሱም የስፖርት አድናቂ አይነት nature ያለው ልጅ እንደሆነ እዛ ላይ አይተናል። ከሆነ soccer እንደሚወድ፣ በጣም interest የሚያደርገው ስፖርት ነገር እንደሆነ ይገልጻል እዛ ላይ። እና የ2026 እቅዴ እያለ የአጭር ጊዜ post እንደሆነም ደግሞ ያሳያል እዛ post ኡ ላይ። ያ ባለበት ሰዓት ላይ ምናልባት በስፖርት ሜዳ ከሱ ጋር በእምነት ጋር ይተዋወቁ ይሆን? ምናልባት እኔ እንደዛም ነገር ውስጤ ሲሰማኝ ስለነበረ ማለት ነው። ከዛ ውጪ ይሄ ሳሙኤል ኤሪክሰን የሚባለው ልጅ ምን የሚታወቅ መረጃ አለ ቤተሰባችሁ ያገኘው መረጃ?
በእምነት በስፖርት የሚገናኛቸው ከአበሾች ጋር ነው፣ ኢትዮጵያኖች ጋር ነው። ከሌላ ጋር ግንኙነት እንዳለው እኔ መረጃው የለኝም። እና ስለ ሳሙኤልም ስለ ገዳዩም ስለ ወንጀለኛው እኛ የተለየ መረጃ የለንም እዛ ላይ ከለጠፉትና ስሙንና ያቺ የለጠፏ ፎቶ አናቅም፣ እኛ አናቅም፣ እኛ አናቅምና ከዛ ውጭ ምንም አይነት መረጃ የለንም። ምንድነው የሰማነው? በአካባቢው የሚኖር አዎ እንደሚኖር ነው። ከዛ ውጭ ግን የተለየ መረጃ እኛ የለንም። እንደሚኖር መረጃ አዎ ሰምተናል።
ምክንያቱም ያም ሰውዬ ማነው ውሻ ይዞም ይዤ ያገኘው ያለም ሰው የሰፈሩ ሰው ነው። ቢተዋወቁ ነው ያው ከውሻው ጋርም ከምንም ጋር ቢያወሩት ያው ሲተዋወቁ ነው የሚሆነው ብዬ እገምታለሁ። በሰፈር ውስጥ ያለ ከሆነ እሱስ በእምነት እዛው ሰፈር ውስጥ ያለ ነው የሚኖረው፣ ተመሳሳይ ሰፈር ነው ከነሱ ጋር?
አይመስለኝም። ትንሽ ሳይርቅ አይቀርም። እኔ ቦታውን ስለማላውቀው አላውቀውም፣ ስለማላውቀው እንደዚህ ነው ብዬ ለመናገር ይከብደኛል። ግን እዛ ግድያው የተፈጸመበት አካባቢ የሚኖር ነው የሚል ከግለሰቦች እዛ ከሚኖሩ፣ ከሚዲያም አልሰማንም አልሰማሁም፣ ከቤተሰቦቼም አልሰማሁም። ቤተሰቦቻችን በጣም እንትን ስላሉም የተወሰነች መረጃ ነው ከ official ያገኙትን ብቻ ነው እየነገሩን ያሉት እንጂ ከግለሰብ ነው የሰማሁት። ይሄን ያለኝ መረጃ።
ወደ መጨረሻው እየመጣን ነው እና በአእምሮሽ ላይ ብታስተላልፊው ብትናገሪው የምትፈልጊው መረጃ ካለ እያሰላሰልሽ ትጠብቂኝና ይችን ጥያቄ ግን forward ላርግልሽ። የቀብር ስነ ስርዓቱ በ September 12 መሰለኝ የሚሆነው። የሚደረገው ቀብር ስነ ስርዓቱ የት ነው የሚሆነው?
ኢትዮጵያ ውስጥ ነው ወይስ እዛው ነው የሚሆነው? እንደገና የሻማ ማብራት ስነ ስርዓት በተገደሉበት ቦታ ላይ ተብሎ ዝግጅት እየተዘጋጀ እንደሆነ ሰምተናል። እና ይሄን ተመልክቶ እስቲ update አድርጊንና እንደገናም update ብታደርጊን ባይቀር ብለሽ የምታስቢ፣ ምክንያቱም አሁን ዛሬ almost እሁድ ነው፣ ሳምንት ማለት ነው ይሄ ግድያ የተፈጸመው። ስለዚህ ሁለቱን ነገሮች አያይዘሽ እንደው update አድርጊን፣ ዛሬ ትኩስ ነገር እንስማ።
እሺ፣ ቀብር ስነ ስርዓቱ እዛው ነው የሚፈጸመው፣ ሲንሲናቲ አሁን የሚፈጸመው ቅዳሜ ነው። የኛ የሚቀጥለው የፊታችን ቅዳሜ ባልከው ቀን ነው የሚፈጸመው። ብዙ ህዝብ በሚገኝበት ነው የሚፈጸመው እንደነገሩን። ከሌሎች ከተሞችም በጣም ብዙ ህዝብ ይሄዳል፣ ሀዘኑን ይገልጻል። በየከተሞቹ ያሉ ኢትዮጵያኖች ሀዘናቸውን በስልክም በተለያዩ አጋጣሚዎች ሲገልጹ መቆየታቸው ይታወቃል። እንደገና በአካልም ሄደው የሚቀብሩ በጣም ብዙ ሰዎች እንዳሉ ሰምተናል እና እዛ ነው የሚፈጸመው። የሻማ ማብራቱ ስነ ስርዓት ማክሰኞ ነው የሚካሄደውና በተገደለበት ቦታ፣ ሶስቱም በተገደሉበት ቦታ ለሶስቱም ነው የሚካሄደው የሻማ ማብራቱ ስነ ስርዓት። የሲንሲናቲ ከተማ ህዝብ ወጥቶ ስርዓቱን በመፈጸም ሀዘኑን ይገልጻል በዛን ቀን። ምክንያቱም ትልቅ ከባድ ሀዘን ነው በዛች ከተማ፣ እስካሁን ድረስ በጣም ተደናግጠዋል፣ በጣም አዝነዋል እና ይደረጋል። ያ ነው ያለው።
በጣም ነው ልብ የሚያሳዝነው። ሞት ሁሉም ቦታ ላይ አለ። የሞት አይነቶች ሊሞቱ የሚገባቸውና የማይገባቸው ሰዎች ምን ማለት ነው? ሰው ሁሉ ሊሞት አይገባውም። ግን በተለይ በወጣትነት እድሜ ሲሆን ያማል። በስተርጅና እድሜ ላይ ያለ ሰው ለመሞት እድሜው የቀረበ ነው ተብሎ ስለሚታመን ሊሄዱ ይችላሉ። እሳቸው እድሜያቸው ሄደዋል፣ 100 ዓመት ሞልቷል፣ 120 ዓመት ሞልቷል ተብሎ ይባላል። ግን እምቦቅቅላ እድሜ ላይ ያሉ ሰዎች ሊሞቱ የማይገባቸው ሊሰሩ የሚገባቸው እንደሆነ ይታወቃል። እሱ ብቻ አይደለም። በተለይ ኢትዮጵያን ወክለው በዓለም መድረክ ላይ እውቀታቸውን አእምሯቸውን መግለጥ የሚችሉ በጣም የሚገራርሙ ወጣቶች ድንጋጤ ይፈጥራል። አሁን በአሜሪካ ማህበረሰብ ውስጥ ይሄንን እኔ ከአንዳንድ አሜሪካ ውስጥ ካሉ ወዳጆቻችን ጋር ስናወራም የድንጋጤ ስሜት ፈጥሯል፣ የመረበሽ ስሜት ፈጥሯል። እና አለመታወቁ በተለይ አካሄዱ ምን እንደሆነ መረጃ መጥፋቱ በራሱ ድንጋጤውን ይጨምራል። ውድ ቤተሰቦቼ፣ እና አስቡት፣ አሜሪካ ውስጥ ያለ community ማለት ኢትዮጵያ ውስጥ ብዙ ድጋፍ የሚያደርግ ነው። አንድ ሰው እዚህ ብዙ ቤተሰብ አለው። ስለዚህ ከዛ ሆኖ ወደዚህ በገንዘብም በሞራልም በምንም የሚደግፍ ማህበረሰብ ነው እና እዛ ማህበረሰብ ላይ ያለ ድንጋጤ በብዙ መልኩ የኢትዮጵያም የብዙ ማህበረሰብ ድንጋጤም እንደሆነ ታውቃላችሁ። እና ጉዳዩ ድንጋጤ ፈጥረዋል። ስለዚህ ይሄም በተለይ የዲያስፖራው ማህበረሰብ፣ እዛው አሜሪካ ውስጥ ለምትኖሩ፣ አውሮፓ ውስጥ ለምትኖሩ ዲያስፖራ ኢትዮጵያ ማህበረሰብ አባላት የተሰማንን ጥልቅ ሐዘን መግለጽ እንወዳለን። ሞት የትም ቦታ ላይ ሞት ሞት ነው። ግን የብዙ ሰዎችን ውክልና ይዘው አንድ ሰው ሲሞት ሲገደል፣ አንድ በጣም ከሚገርመው ሁኔታ ደግሞ እምቦቅቅላ ወጣቶች ናቸው፣ ቢሰሩ ብዙ ተስፋ ያላቸው እና የተሰማንን ሐዘን በዛው አጋጣሚ መግለጥ በጣም ወዳለው። ምናልባት የመጨረሻ ቢተላለፍ ባይረሳ ብለሽ የምታስታውሽውን መረጃ ካለ ቦታና ጊዜ ልስጥሽ።
እኔ ቢተላለፍ ባይረሳ ብዬ ምለው የአሜሪካ ኢትዮጵያ ኤምባሲ እዛ ካሉ ቤተሰቦቻችን ጎን እንዲቆም፣ ፍትህ እንዲጠይቅ። ምክንያቱም እነዚህ ልጆች ኢትዮጵያውያን ናቸው፣ ዜጎች ናቸው። የተገደሉት በግፍና በአሰቃቂ ነው የተገደሉት። እዛ ሲማሩ የሀገር ሀብት ወጥቶባቸው ነው የተማሩት። ዶላር ተከፍሎባቸው ነው የተማሩት። መጥተውም ሀገራቸውን የሚያገለግሉ የሀገር ሀብት ናቸው ልጆቹም እና ይህን investigation ክትትል በማድረግ አስፈላጊውን ድጋፍ ቢያደርግ የሚል ጥያቄ አለኝና ፍትህ እንድናገኝ እገዛ እና ድጋፍ ቢያደርግ። በእርግጥ መግለጫ ሌትም ቢሆን አውጥተው አይተናል፣ እናመሰግናለን። ግን ድጋፋቸው ባይለየን፣ ወኪሎቻችን ናቸው። እዛ ላለው ኢትዮጵያኖች ወኪሉ ለእኛ ድጋፍ ሲያደርጉ ለሌሎች ኢትዮጵያኖች ኩራት ነው፣ አለን አሉን የሚል ይህን ፍርሃትም ያስወግዳል የሚል ስሜት አለኝ። ሌላው የኢትዮጵያ የሕግ ባለሙያዎች ማህበር ድምፁን ማሰማት አለበት፣ ፍትህ ብሎ መጠየቅ አለበት የሚል እምነት አለኝ። የህግ ባለሙያዎች፣ በመላው ዓለም የምትገኙ ኢትዮጵያውያን የህግ ባለሙያዎች ይህን ጉዳይ ድጋፍ ብታደርጉ፣ ተከታትላችሁ ብታግዙን የሚል ጥያቄ አለኝ። ሲቪክ ማህበራት፣ የሚመለከታቸው ሲቪክ ማህበራት ጉዳዩ እንዲያወግዙት ጠይቃለሁኝ። የሲንሲናቲ community ድጋፉ እንዳያቋርጥ፣ የሲንሲናቲ community ብርታት ነው የሆናቸው ለእነሱና ሌላው በአሜሪካ የሚገኙ ኢትዮጵያኖች ድጋፋችሁን እንዳታቋርጡ፣ አይዟችሁ እንድትሏቸው፣ በማንኛውም በአስፈላጊ በህጉም ጉዳይ ቢሆን ከጎናቸው እንድትቆሙ ጠይቃለሁኝ። ሌላው GoFundMe ጋር በተያያዘ በእምነት ስም የተከፈተ የ GoFundMe account ን ድጋፍ እንድታደርጉ። ሌላው ከነ ኤደን ፌቨን እና ኤደን ጋር ተያይዞም GoFundMe account ተከፍቷል። ለእነዚህ ህጻናትን የምናስታውስበት፣ ህልማቸውን የምንጨርስበት፣ ያ GoFundMe account ተከፍቶ ደግሞ ለህብረተሰቡ ነው አገልግሎት፣ በተዘዋዋሪ ለህብረተሰቡ ነው አገልግሎት የምንሰጠውና በእነሱ ስም ህብረተሰባችንን ብናገለግል፣ ልጆቹ ቢታወሱ፣ ቤተሰብን ቢጽናናበት፣ ይሄ እኛን ያጽናናናል፣ ቤተሰብን ያጽናናል። እናት በጣም ተጎድታለች። አያታቸው እናታችን በጣም ተጎድታለች። አክስታቸው እዚህ ያለው ቤተሰብ አይተዋል፣ በጣም ተጎድቷል። የእነ ፌቨን አጎት እና መላው ኢትዮጵያን የተጎዳው በነገራችን ላይ በጣም ሀዘኑ ከባድ ነው። እያየን ነበር አንዳንድ አስተያየቶች፣ ኢትዮጵያኖች አዝነዋል በጣምና ሀዘናችንን በዚህ በምንወጣው እና ህልማቸውን ብንጨርሰው፣ እነሱ መንገድ ላይ ትተውት ሄደዋልና ብንጨርሰውና ህብረተሰቡን የምናገለግልበት ተቋም ቢከፈት በስማቸው የሚል ጥያቄ አለኝ። ሌላው ባይቀር ብዬ የምለው አንተን ሚዲያ፣ ሌሎች ሚዲያዎች፣ አዲስ ሚዲያን እና ሌሎች ትክክለኛ ዘገባ የዘገቡ ሚዲያዎች አሉ። ጉዳዩን ተከታትለው አጽንኦት ሰጥተውት ይሄ ጉዳይ ህብረተሰቡ ጋር እንዲደርስ ያደረጉና ሀዘናቸውን የገለጹ ሚዲያዎችን ማመስገን እፈልጋለሁ። መላው ኢትዮጵያን ሀዘናቸውን ገልጸውልናል። ብዙዎቹ እዚህም ቤታችን መጥተው በአካልም ከጎናችን ለሆኑት ጎረቤቶቻችን፣ ቤተሰቦቻችን፣ የአካባቢው ህብረተሰብ፣ አንዳንድ ሰው አናውቀውም። እኛ አሁን ለቅሶ የሚመጣውን አናውቀውም። በጣም ደንግጦ የሚመጣ ሰው አለ። በስልክም በአካልም መጥታችሁ በተለያዩ ሚዲያዎችም ተጠቅማችሁ ሀዘናችሁን እዛም ሲንሲናቲ ላሉት ቤተሰቦቻችን እዚህም ለኛ የገለጻችሁትን እናመሰግናለን። ክብረት ይስጥልን ነው የምንለው። ይህንን መናገር ፈልጋለሁ። ፍትህ እንዲያገኙ ግን እንዲረዱን አደራዬም ጭምር ነው። ይሄን ነው ማለት የምፈልገው።
ክቡራትና ክቡራን የሣድስ ቤተሰቦቼ፣ እንግዲህ በጣም ልብ የሚነካ ነገር ነው። ለብዙ ወጣቶች ተስፋ የሚሆን አንድ ሰው ሲሞት ወይ ሲገደል ማለት በብዙ ወጣቶች ላይ ድንጋጤ፣ ተስፋ መቁረጥን ሊጨምር ይችላል። ስለዚህ በእንደዚህ አይነት አጋጣሚ አብሮ መተባበር፣ አብሮ መስራት የግድ ይለናል ማለት ነው። እኛም ሚዲያችን በተከታታይ ትኩረት እየሰጠበት ነው። እኔ ለትውልድ በጣም ልቤ ከሚያዝንላቸው ሰዎች መካከል አንዱ እንደሆነ ልቤ ይሰማኛል። ወጣት በህይወት ሲኖር ሲሰራ የሀገር ተስፋ ነው። የአፍሪካ ቀጣይ እጣ ፈንታ ያለው በአፍሪካ ወጣቶች እጅ ላይ ነው። የኢትዮጵያ ቀጣይ እጣ ፈንታ ያለው በኢትዮጵያ ወጣቶች እጅ ላይ ነው። You see፣ ስራ በሌለበት፣ ስራ አጥ በበዛበት ዓለም ላይ ስራ ኖሯቸው ስራ create አድርገው በሌላ ዓለም ላይ ሄደው win አድርገው አሸንፈው እንደገና ለብዙ ወጣቶች የስራ እድል ለመፍጠር ሀገሬ ሄጄ invest አድርጋለሁ ብሎ የሚል አንድ እምቦቅቅላ ተስፋ ያለው ወጣት ሲሞት፣ ሲገደል፣ በጭካኔ ሲገደል እንደማየት እና እንደ መስማት ልብ የሚጎዳ ነገር የለም። እና እኔም ከልቤ ከልቤ የተሰማኝን ነገር መግለጽ እወዳለሁ። መጽናናትን ለቤተሰቡ ልዑል እግዚአብሔር እንዲሰጥ፣ እንደገናም ደግሞ ከምንም በላይ ቅዱስ መንፈሱ ቤተሰቡን እንዲጠብቅ፣ እሱ ራሱ እግዚአብሔር መጽናናት እንዲሆነው ለቤተሰቡ ምኞቴን መግለጽ እወዳለሁ። ፕሮግራማችን ስለተከታተላችሁ አመሰግናለሁ። ለበለጠ መረጃ ከስር በምታየው ስልክ መስመራችን ላይ ደውሉልን። Update ልታደርጉን፣ መረጃ ልትሰጡን የምትፈልጉት ነገር ካለ በ0930 30 69 60 ላይ መልእክቶቻችሁ እንድታስቀምጡ እጠይቃችኋለሁ። ለዚህ የአእምሮ ምግብ አዘጋጅና አቅራቢ መምህርና ጋዜጠኛ ዐቢይ ይልማ፣ ጋዜጠኛ ቤዛዊት መለሰ አብረን ቆይታ አድርገናል። እግዚአብሔር ያክብርልኝ። እውቀት ታላቁ እግዚአብሔርን ታከብራለች።